ሰበር ዜና፣ በሀይሚና በብሩኬ ምክንያት ሲስ የምትባል የመዳም ቅመም ራሷን አጠፋች እያልኩ ብጀምርላችሁ ምን ይሰማችኋል? ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን ህዝባችን ይጠብቅልን። ሁላችንም በየእምነታችን ጸልይ ያርጉኝ። ቪዲዮ ጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ እንግዲህ የተለያዩ ሀሳቦች እንደተለመደው ይዤላችሁ መጥቻለሁ። የመጀመሪያው እንግዲህ የሀይሚና የብሩኬ ጉዳይ በጣም ብዙዎችን እያንጫጫ ብዙዎችን በቃ እያጣላ ይገኛል እና ከተጣላችሁ መካከል የመዳም ቅመም የሆነችው ሲስ ዩቲዩብ በቃ ምን አባሽ አፈርቢ እንዲሁኝ እያላችሁ ከምትሰድቡኝ እኔ ራሴን ባጠፋላችሁ ይሻላል ብላ አንገቷን በገመድ ይዛ መታለች። እና እሷ ቻናል ላይ እንግዲህ በጣም ብዙዎች እየገባችሁ ይህን ሰሞን እየሰደባችኋት ነው። እሱ ምንድን ነው? ሀይሚን እየወቀሰች ስለሆነ፣ ሀይሚን በሀሳብ እየቀጠቀጠቻት ስለሆነ ለምን እሷን ትናገሪያለሽ በሚል ብዙዎች እየከፋችሁ እንደሆነ እንግዲህ እሷም ተናግራለች። Comment ም ላይ በጣም ብዙ ስድብ እየሰደባችኋት እንደሆነ እያየሁኝ ነው እኔም ማለት ነው። በነገራችን ላይ ሰው የተሰማውን ሀሳብ ነው የሚሰጠው። ከስድብ ነፃ የሆነ ማንኛውም ሰው ሀሳብ መስጠት ይችላል። ብንሰዳደብ ግን ትርፉ ድካም ነው። ምክንያቱም እነሱ ነገ አብረው ስለሆኑ። ሲቀጥል prank እያደረገችው ነው። አዎ እኔ ግን ይሄ ማለት በነገራችን ላይ ሁለቱም ክፍል ቪዲዮዎች በሁለቱም ቻናል የተለቀቁት ቪዲዮዎች በአንድ ቀን በተመሳሳይ ሰዓት የተቀረጹ ቪዲዮዎች ናቸው። ሁለቱም ቪዲዮ ይሄ በመሆኑ አላበሳጨኝም። Prank ኡ ግን ሁለተኛው ቪዲዮ ላይ ማብቃት ነበረበት። ብሩኬን በዚህ ልክ ማሰቃየት አልነበረባትም። በጣም ረጅም ነው በነገራችን ላይ ቪዲዮ ቢያንስ 30 ደቂቃ፣ 30 ደቂቃ፣ አንድ ሰዓት አስቡት እንግዲህ። አሁን አዲስ የሚለቀቅ ክፍል ላይ እውነታው የሚወጣበት ሊሆን ይችላል። ግን ደግሞ ለብሩኬ አይገባውም። በጣም ረዘመ። ማንም እኮ ይደራረጋል prank፣ ምንም እኮ አይደለም፣ ይሄ normal ነው። ግን ደግሞ በዚህ ልክ ደግሞ በጣም ይከብዳል። ሀይሚ ያው ስህተት ሰርታለች፣ እውነት ነው። እንግዲህ ስህተቱን እኛንም እሱንም ይቅርታ እንደምጠይቅ ደግሞ አምናለሁ በአዲሱ ቪዲዮዋ ማለት ነው። እና ያ ቪዲዮ ግን ሁለቱም በአንድ ቀን በተመሳሳይ ሰዓት ነው የቀጠለ ነው። ለምሳሌ ድራማ ስትሰሩ እንዴት ነው ሲሰራ እንዴት ነው ክፍል 1 ክፍል 2 ወይም season 1 season 2 ተብሎ ይሰራ የለ እንደዛ ነው። እነሱም ቪዲዮ ስለረዘመ ተቆርጦ በሁለት ክፍል ተለቆ ነው። ግን ደግሞ ሁለተኛ ክፍል ሲለቀቅ ፍጻሜው መታየት ነበረበት። እኔ በጣም ያናደደኝ ሀይሚ ነገር ይሄ ነው እንጂ ሀይሚ በፍጹም ከብሩኬ ውጪ ሌላ በልቧ ገብቶ መሆን አስባውም አታውቅም፣ ልታስብም አችልም ወደፊት። ምክንያቱም ብሩኬን የመሰለ ወንድ መቼም የትም ስለማታገኝ፣ ምክንያቱም እሱ የራሱን ህይወት ትቶ እኮ በጣም እየኖረላት ነው። ገባችሁ? ብዙ ነገሮችን እያደረገላት ነው። እንደዚህ እኛ እንኳን የምናየው ነገር የውስጣቸውን ትታችሁት እኛ የምናየው ነገር እንኳን ብዙ ነገር እያደረገላት ነው። ስለዚህ ምን ቀርቷት ሌላ ወንድ ላይ ልቦ ያርፋል፣ አይኗስ ይማርካል። ስለዚህ ቤተሰቦች አታስቡ፣ አትስጉ። ሀይሚና ብሩኬ መቼም የሚለያዩ ሰዎች አይደሉም። ይህን ያዙልኝ። ቪዲዮ like፣ share፣ subscribe አድርጉ። ቀጣይና ሁለተኛው ሩታ አብርሽ እንግዲህ በሁለት ክፍል በተሰራ ቪዲዮ፣ እሱም በአንድ ቀን የተቀረጸ ቪዲዮ ነው። በነገራችን ላይ ሩታ ቻናል ላይ እየተለቀቀ ከእናቷ ጋር ስትገናኝና አብርሽን ስታገናኘው የነበረው ቪዲዮ ማለት ነው። እና በጣም ደስ ብሎኛል። በነገራችን ላይ ይሄን የሰው ደስታ የማያስደስተው ሰይጣን ብቻ ነው። ስህተት እንዳለ ሆኖ ግን ደግሞ አብርሽ መጨረሻ ላይ ቤት ውስጥ ሲያገኛቸው እናቷን ጎንበስ ብሎ ጉልበት የሳመበት መንገድ፣ ነገሮችን እንትን ያለበት መንገድ በጣም ደስ ብሎኛል። እግዚአብሔር ይመስገን። ደግሞ ቀጣይ ሙሉ ቤተሰባችሁ አንድ ሆነው ተስማምተው በፍቅር በሰላም እውነት ቤተሰብ የመረቀው ትዳር፣ ቤተሰብ የመረቀው በተለይ እናትና አባት የመረቀው ህይወት እስከ ዘላለሙ የተመረቀ ነው የሚሆነው። እናትና አባት በፍጹም ሊያዝንብን አይገባም። በምንም ተአምር በቻልነው መጠን ቤተሰቦቻችንን የማስደሰት ግዴታ አለብን። ስለዚህ በቀጣይ ደግሞ ሁሉም ቤተሰቦች ተሰባስበው በፍቅር በሰላም በደስታ የሚመጡበትን ነገር እመኛለሁ። ቀጣይና ሶስተኛ ሄሉዬ፣ ሄሉነቴ የኔ ቅመም ዛሬ የመኪና ባለቤት ልትሆንልን ነው። ማታ ላይ በጉጉት የሚጠበቅ የሚያምር መኪና በቃ ምን ልበላችሁ ስሞች፣ እኔ እንግዲህ ድሀ ስለሆንኩ የመኪና ስሞች አላቅም፣ ይቅርታ አድርጉልኝ። ባይኔ ነው የማያቸው፣ ስማቸውን አላቅም እንዳልጠራላችሁ። እና ይሄ በጣም ደስ የሚል መኪና እንግዲህ ከአላዛር ስጦታ ተሰጥቷታል። አቤት ላይ አቤት ውበት! እስኪ ፎቶዋን እዩት እንዴት እንደምታምር። ሁሌም ይመርብሽ፣ ሁሌም ሳቂ የኔ ውድ። በዚህ አጋጣሚ አላዛርም በጣም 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 ብልህ ሰው ነው። ሄሉን ምን እንደሚያስደስታት፣ ምን እንደሆነ ምኞቷ፣ ምን እንደሆነ ሀሳቧ ቀስ እያለ እየሰረሰረ እየገባ ነው እላችኋለሁ። እንዴት ነው ፔንሳና እንትን ሲገናኙ ብሎን እንዴት ነው የሚጠብቁት? እንደዛ እየሆነ ነው። እና በርታ በርታ፣ ይችን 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 እያልክ ነገሮችን በደንብ አጣርተህ ትገባለህ ወደ ህይወት ማለት ነው። ቀስ ተብሎ ነው እንዲህ ዝም ብሎ እንደሌላ ወንድ ሰፍ ብሎ ዘፍ ብሎ የሚገባ ወንድ አይደለም። አላዛር በጣም አድንቃለሁ። እኔ አስተሳሰቡን ወድጄለታለሁ እና እንዲሳካልህ እመኛለሁ። ሄሉዬም የአላዛር አይነት ወንድ ይገባሻል። የተጎዳሽ ብዙ የተፈተንሽ ልጅ እስከሆንሽ ድረስ የኔ ቆንጆ ማለት ነው። ለማንኛውም አዲስ ነገር ሲኖር እመልሳለሁ። ቤተሰብ ቪዲዮ like፣ subscribe እያደረጋችሁ እስከዛ አትጥፉ አትጥፉ። እንዳትጠፉ ደግሞ ደውሏን